ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የግንቦት 25 ቀን 2016 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በጎጃምና ሸዋ የተለያዩ ግንባሮች ውጊያው ቀጥሏል። በጎጃም በርካታ አካባቢዎች ካገዛዙ አፈና ነጻ እየወጡ ይገኛሉ። የአማራ ፋኖ በጎንደር አስቸኳይ ጥሪ አስተላልፏል። ሰብሳቢው አርበኛ ባየ ቀናው ለዲያስፖራውም መልእክት አለው። ኢንጂነር ይልቃል የአርበኛ ዘመነ ካሴን የሰሞንኛ መግለጫ አንሻፎ መተንተንን ተቃውመዋል። ፖለቲከኛው አብይ ይወገድ ማለት ድርድር አለመፈለግ ተደርጎ መወሰድ የለበትም ብለዋል። ትናንት በወለጋ የአገዛዙ ኃይሎች በፈጸሙት አማራ ተኮር የዘር ጭፍጨፋ በርካቶች ተገድለዋል። ዝርዝር መረጃ አለን። የሀውቲ ታጣቂዎች በቀይ ባህር የሚፈጽሙትን ጥቃት ቀጥሏል። ጥቃቱ በህንድ ውቅያኖስም ተፈጽሟል። አድማጭ ተመልካቾቻችን፣ አብራችሁን ልትቆዩ ከፈቀዳችሁ የእነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like ና share በማድረግ አሁኑኑ ቤተሰብ ይሁኑ። በጎጃምና ሸዋ የተለያዩ አውደ ግንባሮች የፋኖ ሰራዊት አካባቢዎችን ከአገዛዙ ሰራዊት ሲያስለቅቅ ውሏል። በጎጃም ግዛት የተለያዩ አካባቢዎች ሰሞኑን በፋኖ ሰራዊት እየተፈጸሙ ባሉ ድንገተኛ ኦፕሬሽኖች የብልጽግና ጦር ከፍተኛ መሽመድመድ ገጥሞታል። የአማራ ፋኖ በጎጃም በተለያዩ ክፍለ ጦሮች ባሉት ሰራዊት በወሰዳቸው እርምጃዎች የአገዛዙን ኃይል ከተለያዩ ይዞታዎች አስለቅቋል። አማራ ድምጽ እንደዘገበው ዛሬ የአማራ ፋኖ በጎጃም ቢትወደድ አያሌው ክፍለ ጦር በኮሎኔል ጌታውን እየተመራ በብርሃኑ ጁላ ሰራዊት 99ኛ ክፍለ ጦር ቡድን ላይ በመረማመድ የሰሜን አቸፈሯን የሊበን ከተማን ነጻ ማውጣታቸው ታውቋል። በዚያው በጎጃም ግዛት በሌሎች ግንባሮች ውጊያው ሲቀጥል በአዲስ ቅዳምና በሰከላ እልህ አስጨራሽ ትንቅንቅ እየተካሄደ እንደሆነ ከስፍራው የደረሱን መረጃዎች ይጠቁማሉ። በአዲስ ቅዳም ድማማ በሚባል ቦታ የኤፍሬም አጥናፉ ብርጌድ እጅግ በርካታ ቁጥር ያለውን የአብይ ስልጣን ጠባቂ ሰራዊት ከምድር በታች ማድረጉንም ለማወቅ ችለናል። የአካባቢው ምንጮች ከሞት የተረፈው የአገዛዙ ቁስለኛ ሰራዊት መሳሪያቸውን መበታተናቸውን ገልጸዋል። ይህ በእንዲህ እንዳለ በወሎና በሸዋ ግዛትም ውጊያው ቀጥሏል። በሸዋ በምንጃር ሸንኮራ ወረዳ ባልጪ በምትባል ከተማ የፋኖ ሰራዊት የብርሃኑ ጁላ ተላላኪ ሰራዊቱን ካምፖች በድንገት በመክበብ በፈጸሙት ኦፕሬሽን ከፍተኛ ቁጥር ያለው የብልጽግና ቡድን ጦር ከጥቅም ውጪ አድርጓል። ከዚህም በተጨማሪ የነፍስ ወከፍና የቡድን መሳሪያ በመማረክ በአገዛዙ ላይ ተጨማሪ ኪሳራ ማድረስ እንደተቻለ የፋኖ አመራሮች ከግንባር መረጃዎችን ልከዋል። በድል ጉዞ ላይ ላለው የአማራ ፋኖ በጎንደር ሰራዊት የሚደረገው ድጋፍ እንዲቀጥል አዛዡ አርበኛ ባየቀናው ጥሪ አቀረበ። በቆዳ ስፋት ሰፊ ከሚባሉ የአማራ ግዛቶች አንዱ በሆነው የጎንደር ጠቅላይ ግዛት ሰሜን፣ ደቡብ፣ ማዕከላዊና ምዕራብ ጎንደር በተሰኙት ዞኖች ሁለንተናዊ የአማራ ሕዝብ ተጋድሎ ቀጥሏል። ለአንድ ዓመት የዘለቀውን የህዝብ ወታደራዊ ተጋድሎ የሚመራው የፋኖ ሰራዊትም በሂደት የአደረጃጀትና የመዋቅር ጥያቄዎችን በመፍታት የሰለጠነ ሰራዊትና የበሰለ አመራር እየወጣ ይገኛል። በጦር ግንባር ተሰልፎ ከሚወጋው የፋኖ ሰራዊት በተጨማሪ የተለያዩ ሁኔታዎች ከገጠር እስከ ከተማ እንዲሁም ሀገር ውስጥ እስከ ባህር ማዶ ለህልውና ትግሉ የሚደረገው ሁለንተናዊ ዘርፈ ብዙ ድጋፍ ቀጥሏል። የአማራ ፋኖ በጎንደርም የሚደረገው ድጋፍ እንዲቀጥል ጥሪ አቅርበዋል። የአማራ ፋኖ በጎንደር ሰብሳቢ አርበኛ ባየቀናው ባስተላለፈው ጥሪ ላለፉት 11 ወራት ገደማ የተፈጸሙ ጀብዶችንና የፋኖ የትግል ጉዞ አውስቷል። አርበኛ ባየቀናው ትግሉ አሁንም መቀጠሉን በመግለጽ ለዚህ ተጋድሎ የሚደረገው ድጋፍ በተለይም ከዲያስፖራው ማህበረሰብ ያለው እገዛ እንዲቀጥል አሳስቧል።
አመሰግናለሁ። እኔ የአማራ ፋኖ በጎንደር ዋና ሰብሳቢ ባየቀናው ነኝ። እንዲሁ በውጭ ዓለም ያላችሁ ወገኖች በሙሉ እንደምን አላችሁ እያልኩ ያው ከሰላምታዬን እቀጥላለሁ። ያው ይህን ካልኩ የአማራ ፋኖ በጎንደር እንደሚታወቀው ከሐምሌ ወር ጀምሮ እስካሁን እንግዲህ 10ኛ ወርና 11ኛ ወር ማለት ነው አሁን ባለንበት ወር ደረጃ። ስለዚህ ከዛ ጀምሮ እንግዲህ በሚያደርገው እንቅስቃሴ ጠላትን እያሽመደመደ እያንኮተኮተ እንደዚሁ ከገጠር ቀበሌ አጠቃላይ አጽድቶ ነፃ የወጡ ቀበሌዎች እንግዲህ አጠቃላይ በጎንደር ቀጠና ከመቶዎቹ 80% በአጠቃላይ ከጠላት ቁጥጥር ነፃ የሆነና በወገን እንቅስቃሴ እንደዚሁ በቃ እየተንቀሳቀሰ የደቡቡ ወደ ሰሜኑ፣ ከሰሜኑ ወደ ደቡቡ፣ ከምስራቅ ወደ ምዕራብ፣ ከምዕራብ ወደ ምስራቅ እያለ የወገን እንቅስቃሴ እየተንቀሳቀሰ ጠላትን እንደዚሁ እየተማከረና ሌት በቀን እየተማከረ ጠላትን ግብ የሚመታበትና የሚያሽመደብድበት ሰዓት ነው ያለ። ለዚህም እናንተ ደስ ሊላችሁ ይገባል። ለዚህ የእናንተ ድጋፍ በጣም አስፈላጊና አበረታች በመሆኑ አሁንም ቢሆን ድጋፋችሁና እንደዚሁ አይዞባይነታችሁ ከማህበረሰቡ እንዳይለይ ለማለት ነው። እንደዚሁ በዋሽንግተንና በሲያትል እንደዚሁ በአጠቃላይ በዓለም ሀገራቶች በሙሉ በምታደርጉት ድጋፍ በጣም በእጅጉ እናመሰግናለን። ከዚህ በፊት ያው እንደሚታወቀው እኛ በወከልናቸው ውክልና በሰጠናቸው ሰዎች በነ ዶክተር ሙሉጌታ፣ በነ ዶክተር ደረጀ፣ በነ ዶክተር ምስጋናው አንዱዓለም እንደዚሁ በነ ዮሐንስ አማካይነት እየተደረገ ወይም ደግሞ ድጋፍ እየተሰጠ እና በእነሱ አማካይነት እየተደረገ ለቆየው ነገር በጣም በእጅጉ እናመሰግናለን። በአግባቡ እየደረሰ ሰራዊቱ በአግባቡ የተሰጠውንና ወይም ደግሞ የተጣለበትን አደርነት እየተወጣ ይገኛል። አሁንም በዚህ አግባብ ድጋፋችሁ እንዳይለየን እንዲቀጥል ለማለት ነው። አመሰግናለሁ።
አብይ ይወገድ ማለት ድርድር አለመፈለግ ተደርጎ መወሰድ እንደሌለበት ኢንጂነር ይልቃል ጌትነት ተናገሩ። ላለፉት በርካታ ዓመታት በኢትዮጵያ ፖለቲካ ውስጥ ተሳትፎ እያደረጉ የሚገኙት ጉምቱ ፖለቲከኛ ኢንጂነር ይልቃል ጌትነት በሰሞንኛ ጉዳዮች ዙሪያ አስተያየት መስጠታቸውን ቀጥለዋል። ዛሬ ከአንከር ሚዲያ ጋር ቆይታ ያደረጉት ኢንጂነር ይልቃል ሰሞኑን አርበኛ ዘመነ ካሴ በሰጠው መግለጫ ዙሪያ የተሰነዘሩ የተዛቡ ሀሳቦች ሊታረሙ እንደሚገባ አመልክተዋል። አርበኛ ዘመነ ካሴ የድርድር ጽንሰ ሀሳብ እንዳልገባውና በእብሪት ድርድር አንፈልግም እንዳለ ተደርጎ መወሰዱ ፍጹም ስህተት መሆኑን ገልጸዋል። አብይ አህመድ ይወገድ አሊያም ስልጣኑን ለህዝብ ያስረክብ ማለት ድርድር አለመፈለግ አይደለም ያሉት ፖለቲከኛው በተለይም መግለጫው ለአሜሪካ አምባሳደር የተሰጠ ምላሽ አድርጎ መውሰድ እንደማያስኬድ አስረድተዋል። አርበኛ አብይ እጁ በአማራ ደም ስለተጨማለቀ ዓለም አቀፍ ኃይሎች ለፍርድ እንዲያቀርቡት መጠየቅ እንዲሁም ጉዳዩ የአማራ ህዝብ የህልውና ትግል እንጂ የአንድ ግለሰብ ቡድን ወይም አደረጃጀት ፍላጎት ባለመሆኑ ድርድር ላይ አንወስንም ማለቱ ትክክለኛና የሚጠበቅ መሆኑን አብራርተዋል። በተጨማሪም ሽማግሌ ነን፣ የሃይማኖት አባት ነን፣ ባለሀብት ነን የምትሉ ሁሉ ለዚህ ከፋፋይ ድርጊታችሁ ተቆጠቡ በሚል አርበኛ ዘመነ መልእክት ማስተላለፉ የካድሬዎችን ሴራ ያከሸፈ መሆኑ ኢንጂነር ይልቃል ተናግረዋል።
ድርድር የምትሉኝ ለአማራ ህዝብም ሆነ አጠቃላይ ለኢትዮጵያ ህዝብ ስልጣኑን ሊያስረክብና በአማራ ህዝብ ላይ ያጠፋውንም genocide በህግ እንዲጠየቅ ከሆነ እሺ እሱን ድርድር ልበለው ይላል። እንግዲህ ከአጠቃላይ ከኢትዮጵያ ህዝብና የአማራን ህዝብ ለፈጸመው ነገር ቅጣቱን ሊያገኝና ስልጣን ሊያስረክብ ከሆነ ለኢትዮጵያ ህዝብ ይላል። እንግዲህ የኢትዮጵያ ህዝብ ማለት የአማራ ህዝብ ነው። እዛው ላይ እኮ ነው የሚለው፣ በአንድ sentence እኮ ነው የአማራንም ህዝብ ሆነ አጠቃላይ የኢትዮጵያ ህዝብ ይላል። ይሄ ታዲያ እንዴት ብሎ ነው ተንኮል ነው የምንፈልገው? 9 ደቂቃ ንግግር ባለው ውስጥ አንድ ቃላት ወስደህ ነው የምትናገረው መሳይ። አሁን ለፈረንጆችም እኮ ያላቸው ጥሪ አቅርቧል እኮ በአጠቃላይ ለዓለም አቀፍ ማህበረሰብ ያቀረበው ጥሪ አብይም በእጁ በደም የተጨማለቀና የአማራ ህዝብ ደም ያለበት ስለሆነ በዓለም አቀፍ ፍርድ ቤት እንዲቀርብ ለሌሎች አድርጋችኋል አለው። በ humanitarian intervention መሰረት በተባበሩት መንግስታት አስወስናችሁ ጣልቃ የገባችሁ የዓለም የሰብአዊ መብት በሰው ልጅ ላይ ወንጀል ተፈጸመ ብላችሁ ያላችሁ አብይ active genocide እየፈጸመ ስለሆነ ተነጋገሩ ከምትሉን ይልቅ አብይን በምናስወግድበት ሁኔታ ላይ ከጎናችን ቁሙ ማለት demand ን ከፍ ማድረግ እንጂ ድርድር አያስፈልግም፣ ዓለምንም አልፈልግም የሚል መልእክት የለውም። ሁለተኛ ነገር የዚህ ድርድር መግለጫ ዋናው ዓላማው በግልጽ ተናግሯል። በቃ ዛሬ መግለጫ ልሰጥ የመጣሁበት ምክንያት ድርድር ልንቀመጥ ነው፣ ፋኖች ተስማምተዋል እያለ የከፋፋይ የካድሬ ወሬ ስለተጀመረ ለዛ መልስ ልሰጥ ነው የመጣሁ ነው ያለው። ይሄን እያለ እያለ ለአሜሪካ አምባሳደር እንደተሰጠ መልስ ካል ችግሩ የኛ እንጂ የዘመን አይደለም። ለምንድን ነው መግለጫ የሰጠ ካልከኝ እዛው ላይ መግለጫ የምሰጥበት ምክንያት ብሎ ነግሮኛል። ታዲያ ይሄን የት ጥላችሁት ነው? ስለ አውሮፓና አሜሪካ የተባበሩት መንግስታትን ድርድር አልፈልግም አይባልም አይልም እኮ እዛ ላይ የድርድር limit ኡን ነው አብይ ስልጣን የሚያስረክብበትን መንገድ እንነጋገር ብሎ demand አቀረበ ነው የምለው ይሄ እንጂ እንደው ፍጹም stupid እንደሆነ የድርድር ሀሁ እንዳልገባው ምን እንዳልሆነ አድርጎ ይሄ የ9 ደቂቃ ንግግር እንደዛ አይነት መንፈስ የለውም። ፈረንጆችም ቢያዩት ወይም ካሉም የሚፈልጉት አንደኛ war rhetoric ላይ ስለሆነና መንግስት ከባድ ኃይል እያስገባ ስለሆነ ወታደሮቹንም ለማነሳሳት demand ኡንም ከፍ ለማድረግ mixed message አስተላልፈዋል ልለው ይችል ይሆናል እንጂ 9 ደቂቃ በተናገረው ንግግር ላይ እንኳን ሌላ ድርድር አልፈልግም ሲል በአማራ ህዝብ ላይ በአማራ ህዝብ የህልውና ትግል ላይ አልደራደርም ይላል። ቀድሞ ነገር ድርድርም ከሆነ ይላል በመሰረቱ የአማራ ህዝብ ጉዳይ እንጂ የአንድ ግለሰብ፣ የአንድ ቡድን ወይም የአንድ አደረጃጀት ጉዳይ አይደለም ይላል። ይሄ ማለት እኮ ዘመነ እንደውም እኔ በዛ ጉዳይ የመደራደር ስልጣን የለኝም ነው ያለው።
ይሄንን ታዲያ ይሄንን ትትና የተሞላበት ንግግር አምባገነንነት እንዴት ነው የምናደርገው? እስቲ በምን context ነው? ሁለተኛ በንግግር ውስጥ ካየው አራት አምስት ቦታ ላይ ከፋፋይ የካድሬ ሴራ ይላል። ምን ማለት ነው? እስቲ ሽማግሌ የምትባሉ፣ የሃይማኖት መሪ ነን የምትሉ፣ ባለሀብት ነን የምትሉ ይሄን ተከፋፋይ ተግባራችሁን አቁሙ ይላል እኮ እዛው። ይሄንን ታዲያ ለአሜሪካ መንግስት የተሰጠ መግለጫ ነው ብለን የምንል ምንድን ነው? እስቲ እንዴት አድርገን ነው?
የአብይ አህመድን ሰሞንኛ ከፍተኛ ቁጥር ያለው ወታደራዊ ስልጣን እንዲሁም አቶ ሽመልስ አብዲሳ ሚሊዮን ቄሮ አስታጥቀን አማራን እንወጋለን ማለታቸውን አስመልክቶ አስተያየት የሰጡት ኢንጂነር ይልቃል አሁን ያለው ሁኔታ ከደርግ ዘመን መጨረሻ ጋር አንድ አይነት ነው ብለዋል። ሰዎቹ ህዝብን በሚከፋፍልና ሀገርን አደጋ ላይ በሚጥልም ንግግር የሚታወቁ በመሆናቸው ልንገረም አይገባም ሲሉም አክለዋል።
አዎ፣ አሁን ባለው ሁኔታ ልክ የደርግን የመጨረሻውን ዘመን ጊዜ ይመስላል። ሁሉ ነገር አዋጅ በአዋጅ ሆኗል። የወታደር ስልጠና ነው። ዘፈንና ቀስቃሽ ውትድርናን የሚያመጡ ነገሮች ናቸው። ወታደር የያዘ አውሮፕላን ነው፣ ወታደር የያዘ አውቶቡስ እና የምናየው ነገር ሁሉ በልጅነታችን በደርግ ፍጻሜ አካባቢ የነበረውን ነገር ነው የሚያስታውሰኝ። እኔ አጠቃላይ በፖለቲካ ግራ ቀኙን ማየት ባልችልም የሚሆነውን event ግን አስታውሳለሁኝ። እና exactly አሁን የሆነው ነገር የደርግ የመጨረሻዋ ዘመን ላይ በቃ የሰፈሩ ካድሬ ሁሉ ይታጠቃል፣ ሁሉም ወታደር ነው፣ የሚወራው ሁሉ ስለ ጦርነት ነው እና ያንን መንፈስ የሚያስታውስ ነው። ስለዚህ እኔ የሚያሳየኝ አጠቃላይ ስርዓቱ የመጨረሻው ውጭ ነፍስ ግቢ ነፍስ ሰዓት ላይ መሆኑን ነው የሚያሳየኝ። እና የወታደሩን ብዛት ከሆነ እነሱን ባህሪያቸውን ደጋግመን ያልነው ነገር ስለሆነ ነው መሳይ፣ በእውነት አይደለም። የሽመልስ ይሄ ንግግሩ ለስንተኛ ጊዜ እንደሆነ አላውቅም። እኔ ማረጋገጥም አያስፈልግም እኮ መሳይ፣ ከዚህ በፊት 10 ጊዜ የተናገረ ሰውዬ ባትሰማም ከዚህ የተለየ እንደማያስብ ሺህ ጊዜ ሰምተኸዋል እኮ የዚህን ሰውዬ ንግግር። አብይ በአደባባይ እየወጣ ስንት ጊዜ እንደተናገረ አይተሃል እኮ። እና ይሄ ትክክል ነው ትክክል አይደለም ብለህ ማጣራት አያስፈልግህም እኮ። በቃ እንደዛ ነው የሚያስቡት 100%። ምን ጥያቄ አለው? ሺህ ጊዜ ነግረውን የለ እንዴ? እና ይሄኛውን ንግግር ወቅቱና ጊዜው አሁን መሆኑ ካልሆነ በስተቀር የተለየ መልእክት አለው ካላልከኝ እንደዛ እንደሚያስቡ ከዚህ በፊት በመጡበት pattern ሁሉ ህዝብ ለህዝብ ግጭት ለመፍጠር ለመከፋፈል የሚያደርጉት ነገር በተደጋጋሚ ንግግሮቻቸው ሁሉ አዲስ አበባ ላይ አብይ የሚናገረው፣ ነቀምት ላይ ሄዶ የተናገረውን፣ አብይ አዲስ አበባ ላይ የተናገረውን፣ ኦሮሞኛ ተዘመረ ብላችሁ ከፍተኛ የሆነ የኦሮሞ ጥላቻ አለ እያለ ሰበርናቸው እያለ እዛ ማነው ዋሻ ላይ ሄዶ የተናገረው እና ምንድነው በሰበሩን ቦታ ሰበርናቸው የእንትና ታዋቂ ንግግሩ ነው።
ትናንት በወለጋ የአገዛዙ ኃይሎች በፈጸሙት አማራ ተኮር የዘር ጭፍጨፋ በርካቶች ተገደሉ። ትናንት ቅዳሜ ግንቦት 24 ቀን 2016 ዓ.ም አገዛዙ ጥምር ጦር የሚለው ጨፍጫፊ ኃይል በሆሮ ጉድሩ ወለጋ በአማራ ተወላጆች ላይ በፈጸመው የዘር ፍጅት ከ20 በላይ ንጹሐንን ገድሏል። መከላከያ የሚል ዩኒፎርም የለበሱት የአገዛዙ ዋና ቅጥረኞች፣ ኦሮሚያ ልዩ ኃይል የሚባለው የነሽመልስ ሰራዊት እንዲሁም በሚሊሻ ስም የተደራጁ ኃይሎች በሆሮ ጉድሩ ወለጋ ዞን አቤ ደንጎሮ ወረዳ በጉለንቴ ቀበሌ በአጠቃላይ በአማራ ማህበረሰብ ላይ የዘር ፍጅት መፈጸማቸውን ከጥቃት የተረፉ ንጹሐን ተናግረዋል። ቢዛሞ ሚዲያ እንደዘገበው ማይክራፎን በመጠቀም አንድ ሰው ከቤት ውጭ ከተገኘ ይመታል ብለው በማዘዝ ህዝቡን ለጥቃት ሲያመቻቹ እንደነበርም ለማወቅ ተችሏል። ነዋሪው መከላከያ ከሆነ እኛን ለመጠበቅ ነው ብሎ በማመን በየቤቱ ቢቀመጥም ቤት ለቤት በመሄድ ቤታቸው ውስጥ የተቀመጡ ንጹሐንን ከትልቅ እስከ ትንሽ ጨፍጭፈዋል ሲሉ ነዋሪዎች ገልጸዋል። ከሟቾቹ መካከል አህመድ ውድነህ፣ ባዬ ሙንዬ፣ ሙዬ በየነ፣ ኢብራሂም ጎበዜ፣ ክንዱ ዋሲሁን የተባሉ ሽማግሌዎች ይገኙበታል። ኡመር አህመድ የተባለ ወጣት ወተት እያለበ በነበረበት ወቅት በከባድ መሳሪያ ጥቃት ከነላሚቱ መገደሉንም ከሞት የተረፉ እማኞች ጨምረው ገልጸዋል። ከደንጎሮ ወፍጮ አስፈጭተው ሲመለሱ የነበሩ ስማቸው ያልታወቀ ሶስት ሴቶችም በአሰቃቂ ሁኔታ ተገድለዋል። ታፍነው ከተወሰዱና አሁንም ያሉበት ከማይታወቁ ሰዎች መካከል ወዳጄ አጋዥ፣ ሙሐሙድ አረጋና ጥበቡ ደረሰ እንደሚገኙበትም ለማወቅ ችለናል። አካባቢው ላይ አሁንም ከፍተኛ ውጥረትና ሞት ማንዣበቡን የጥቃቱ ሰለባዎች ተናግረዋል። ጨፍጫፊው ኃይል በደቢስ ቀበሌ፣ በጉለንቴ ቀበሌ፣ በጨይ ቀበሌ፣ በቦቶሮ ቦራ ቀበሌ እንዲሁም በጃርደጋ ጃርደጋ ጃርቴ የቤት ለቤት አሰሳ በማድረግ ጥቃት እየፈጸመ መሆኑንም ዘገባው አክሏል።
የሀውቲ ታጣቂዎች በቀይ ባህርና በህንድ ውቅያኖስ ስድስት ጥቃቶች መፈጸማቸውን ገለጹ። የየመን ሀውቲ ታጣቂዎች ቡድን በቀይ ባህርና በህንድ ውቅያኖስ የአሜሪካ የጦር አውሮፕላን ተሸካሚን USS destroyer ንና ሶስት ዕቃ ጫኝ መርከቦችን ኢላማ ያደረጉ ስድስት ጥቃቶች መፈጸማቸውን በኢራን የሚደገፈው ቡድን ቃል አቀባይ ያህያ ሳሮኤ በትናንትናው ዕለት ተናግሯል። አብዛኛው ህዝብ የሚኖርበትን የየመን ክፍል የተቆጣጠረውና በኢራን የሚደገፈው የሀውቲ ሚሊሻ በመርከቦች ላይ ጥቃት የሚያደርሰው ከእስራኤል ጋር እየተዋጋ ላለው ሐማስ አጋርነቱን ለማሳየት እንደሆነ ይገልጻል። ቡድኑ የአሜሪካ የጦር አውሮፕላን ተሸካሚ የሆነችውን ኢሰንሃወርን በቀይ ባህር ሰሜናዊ ክፍል በበርካታ ሚሳይሎችና ድሮኖች አድርገናል ብሏል። ቃል አቀባዩ ሳሬ ይህ ጥቃት በ24 ሰዓታት ውስጥ ለሁለተኛ ጊዜ የተፈጸመ ነው ብሏል። ቃል አቀባዩ አክሎ እንደገለጸው የዩኤስ ዲስትሮየርና አብሊያኒ መርከብ ከማይና መርከብ ጋር በአንድ ላይ በሌላ ዘመቻ ኢላማ ተደርገዋል። ከዚህ በተጨማሪ አሎራይቅ የተባለችው መርከብም በህንድ ውቅያኖስ ጥቃት ደርሶባታል ብሏል ቃል አቀባዩ። የሀውቲ ታጣቂዎች ድሮኖችና ሚሳይሎች በባብኤል ማንዴብ የባህር ወሽመጥና በኤደን ባህረ ሰላጤ ላይ ኢላማ እንደሚያደርጉ ይገለጻል። ሀውቲዎች እያደረሱ ያሉት ጥቃት ለመሸሽ የመርከብ ኩባንያዎች ከባለፈው ህዳር ጀምሮ ረጅሙንና ከፍተኛ ወጪ የሚያስወጣውን በደቡብ አፍሪካ የሚዞረውን መስመር ለመጠቀም ተገደዋል። አሜሪካና እንግሊዝ የሀውቲ ታጣቂዎችን ጥቃት ለመከላከል ጥምረት በታጣቂዎቹ ይዞታዎች ላይ የአየር ጥቃት እየፈጸሙ እንደሚገኙ የአልአይን ዘገባ ጠቅሷል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።